العربية فخر أبي وهواها يجري في دمي.
لغة القرآن وخير نبي سكناها الروح كما أمي.
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله. السلام عليكم ورحمة الله وبركاته። ውድ የተከበራችሁ የአጅሩምያ ትምህርት ተከታታዮች፣ በዛሬው ትምህርታችን የምንመለከተው إعراب البسملة بسم الله الرحمن الرحيم የሚለውን ኢዕራቡ እንዴት እንደሆነ እንመለከታለን። ኢዕራቡ ስንል ቢስሚላህ ላይ ያሉት ቃላቶች ሐረካቸው ከስራ ሆኖ እናያለን። ለምሳሌ ቢስሚ ሚሙ ከስራ ነው። ቢስሚላሂ አርራህማኒ አርራሂሚ ሁሉም ከስራ ሆነው እናያቸዋለን። እነዚህ ምንድነው ሰበባቸው? ምክንያታቸው ለምንድነው ከስራ የሆኑት? ናህው እንግዲህ እንደዚህ እንደዚህ አይነት ነገሮች ነው ምክንያታቸውን የሚናገረው። ይህ እንደዚህ የሆነው ከስራ እንደዚህ የሆነው ምክንያቱ ይሄ ስለሆነ ነው እያለ የእያንዳንዱን ቃል ሐረካቸውን ሰበቡን ይናገራል ማለት ነው። ፈትሐ ከሆነ ፈትሐ የሆነበትን ምክንያት፣ ከስራ ከሆነ ከስራ የሆነበትን ምክንያት፣ ዶማ ከሆነ ዶማ የሆነበትን ምክንያት እያንዳንዱን ቃል ይናገራልና ያው ባለፈው እንደተነጋገርነው ነህው የሚያየው የሚያተኩረው የቃላቶችን መጨረሻ ላይ ነው ብለናል። የቃላቶችን የመጨረሻ ፊደል ሐረካ ነው እና ቢስሚላህ ላይ ቢስሚ የሚለው መጀመሪያውን ስንመለከት ቢስሚ ሚሙ ከስራ ሆኗል። ለምንድን ነው ከስራ የሆነው? እዚህ ጋር ቢስሚ ከሚለው ቃል መጀመሪያ ላይ ባ አለች። ይቺ ባ የገባችበትን ቃል ሁል ጊዜ ወደ ከስራ ትቀይራለች። የገባችበትን ቃል አብራ የምትቀመጠው ቃል ወደ ከስራ ትቀይረዋለች። ስለዚህ ምን እንለዋለን? አልባኡ ሐርፉ ጀሪን። ይቺ ቢስሚ ስንል ያለችው ባ የከስራ አድራጊ ሐርፍ ነች፣ ከስራ አድራጊ ፊደል ነች። እስሚ የሚለው ቃል ደግሞ መጅሩሩን ቢልባ በባ ከስራ ተደርጓል። እስሚ የሚለው ቃል ከስራ የሆነበት ምክንያት ይቺ ከስራ አድራጊ ፊደል ስለገባችበት ነው። እስሚ ሚ ከስራ የሆነው ማለት ነው። ስለዚህ ይቺ ባ አብራው ስላለች ቢስሙ አይባልም፣ ቢስማ አይባልም። የግድ እሷ የምትፈልገው ምንድነው? የገባችበትን ቃል ከስራ ማድረግ ብቻ ስለሆነ ቢስሚ ሚ ተብሎ ይነበባል ማለት ነው። ስለዚህ አልባኡ ሐርፉ ጀሪን ባ የምትባለዋ ፊደል ከስራ አድራጊ ፊደል ነች። እስሚ ሚ የሚለው ቃል ደግሞ ከስራ ተደራጊ ቃል ነው። ከስራ ተደርጓል ማለት ነው። ባ ስለገባችበት ከስራ ተደርጓል። እነዚህ ሁለቱ ከስራ አድራጊውና ከስራ ተደራጊው ቃላቶች በአረበኛው አልጃሩ ወልመጅሩሩ ይባላሉ። አልጃሩ ወልመጅሩሩ ከስራ አድራጊውና ከስራ ተደራጊው ሙተዓሊቃኒ ቢመሕዙፊን በወደቀ ቃል ጋር ይያያዛሉ። ማለት ያልተጠቀሰ ቃል ጋር ይያያዛሉ። ትርጉሙን የተሟላ ሊያደርገው የሚችል እዚህ ከእንትኑ ጋር ከአረፍተ ነገር ውስጥ ያልተጠቀሰ ቃል ጋር ይያያዛሉ። ያም ያልተጠቀሰው ቃል ልናደርገው ያሰብነውን ነገር ሊገልጽ የሚችል መሆን አለበት። ማለት ቢስሚላህ ስንል ቢስሚ የምንለው ወይ ልንበላ ነው፣ ወይ ልንጽፍ ነው፣ ወይ ልንቀራ ነው፣ ወይ የሆነ ነገር ልናደርግ ነው አይደለ? ያን ልናደርገው የምናስበውን ነገር የሚገልጽ መሆን መቻል አለበት። እና እንደዛ ከሆነ ምንድነው አሁን እዚህ ቦታ ላይ ማለት ለመጀመር ነው አይደለ? ቢስሚ አብደኡ ቢስሚላሂ በአላህ ስም እጀምራለሁ የሚለውን ሐሳብ የሚሰጠን ቃል እናመጣለን። አብደኡ የሚለው ቃል እናመጣለን ማለት ነው። ስለዚህ ጃረል መጅሩር የሚባሉት ነገሮች ከስራ አድራጊና ከስራ ተደራጊ ቃላት ምንጊዜም ሌላ ቃል ጋር ይያያዛሉ ማለት ነው። አሁን እዚህ ጋር አልጃር ወልመጅሩሩ ከስራ አድራጊውና ከስራ ተደራጊው ሙተዓሊቁም ቢመሕዙፊን በወደቀ ቃል ያልተጠቀሰ የሆነ ቃል ጋር አሁን እንዳልኩት አብደኡ ከሚለው ቃል ጋር እናያይዘዋለን። ልንቀራ ከሆነ አቅራኡ ከሚለው ቃል ጋር እናያያዛለን።
ልንጽፍ ከሆነ أكتب ከሚለው ቃል ጋር እናያይዛለን። ለማንኛውም أبدأ የሚለው ከኛ ትምህርት ጋር ትምህርት እየጀመርን ስለሆነ ከዛ ጋር ሊሄድ ይችላል። እሺ፣ ይህን ከተመለከትን በኋላ باسم ሚ የምትለዋ ቃል ከስራ መሆኗን አይተናል። ከዛ الله የሚለውም ከስራ ነው። الله የሚለው ደግሞ ለምን ከስራ ሆነ ቢባል እዚች ጋር ሙዳፍ እና ሙዳፍ ኢለይህ የሚባል ነገር አለ በአረበኛ። باسم اسمي የሚለው ቃል ይጠጋል፣ الله ወደሚለው ቃል ይጠጋል። ይጠጋል ስል እንግዲህ ይህ አማርኛ ሙሉ በሙሉ ላይ ገልጸው ይችላል። ሌላ ስላላገኘሁለት ይህንን ነው ማለት የምችለው። الله የሚለው ቃል ምንድነው? باسم የሚለው ቃል الله ወደሚለው ሲጠጋ አስጠጊው ቃል ደግሞ الله የሚለው ነው። بسم الله ሂ የሚለው ቃል ነው። እሱ ደግሞ ሁል ጊዜ ከስራ መሆን አለበት ማለት ነው። በአረበኛ ሙዳፍ ኢለይህ ይባላል። አስጠጊ ቃል ሙዳፍ ኢለይህ ይባላል። ሙዳፍ ኢለይህ ማለት አስጠጊ ነው እና ሙዳፍ ኢለይህ የሆነ ነገር ሁል ጊዜ ከስራ ነው የሚሆነው ማለት ነው። ሁል ጊዜ ከስራ ነው የሚሆነው። አሁን እዚህ ጋር አላህ ለምንድን ነው ከስራ የሆነው ቢባል እስሚ የሚለው ቃል ወደ እሱ ስለተጠጋበት እሱ ደግሞ አስጠጊ ስለሆነ ከስራ ሆኗል እንላለን ማለት ነው። አስጠጊ ስንል ለመጀመሪያው ቃል ሁለተኛው ቃል እንደ ባለቤትነት ሆኖ የሚቀመጥ ነው። ለምሳሌ እስም ስም የምንለው አላህ የማን ስም ነው? ያ የአላህ ስም ነው አይደለ? አላህ የሚለው ለዛኛው ለመጀመሪያው ቃል እንደ ባለቤትነት እንትን ይላል ማለት ነው። እና አላህ ከስራ የሆነው ለምንድን ነው? ሙዳፍ ኢለይህ ስለሆነ ነው። አርራህማኒ የሚለው ቃል ስመጣ አርራህማኒ ሲፈት ነው፣ ገላጭ ስም ነው። ገላጭ ስም ስንል አላህ የሚለውን ቃል ወይም አላህ የሚለውን ምንነቱን ይገልጻል። አርራህማኒ አዛኝ የሆነ እንደዚህ የሆነ እያልን እየገለጽነው ነው። እና አርራህማን የሚለው ቃል ገላጭ ስም ነው። ገላጭ ስም ነው። አርራህማኒ ሲፈቱን አርራህማኒ የሚለው ቃል ሲፈት ነው፣ ገላጭ ስም ነው። ወሲፈቱ ገላጭ ስም ደግሞ የትበዑል መውሱፈ ተገላጩን ስም ይከተላል። የትበዑል መውሱፍ ተገላጩን ስም ይከተላል። ተገላጩ ስም ማን ነው? አላህ ነው። ተገላጩን ስም እንዴት ነው የሚከተለው? አላህ ከስራ ነው አይደለ? አርራህማኒ ተገላጩን በመከተል ከስራ ይሆናል ማለት ነው። ገላጭና ተገላጭ ሁል ጊዜ ተመሳሳይ ይሆናሉ በሐረካቸው። ተመሳሳይ የሚሆኑትም ገላጩ ስም ተገላጩን ስም በመከተል አላህ የሚገለጸው ስም አላህ ነው አይደል? አሁን አላህ ከስራ ስለሆነ አርራህማኒም ገላጩ ስም ከስራ ይሆናል። አላህ የሚለው ፈትሐ ቢሆን ኑሮ አርራህማኒ ፈትሐ ይሆን ነበር፣ ደማ ቢሆን ኑሮ ደማ ይሆን ነበር። አሁን ግን እዚህ ጋር አላህ የሚለው ከስራ ስለሆነ አርራህማኒ የሚለውም ከስራ ይሆናል ገላጩ ስም ማለት ነው። ስለዚህ ተቢዓሁ ቢልጀሪ በከስራ ተከትሎታል። አላህ የሚለው ከስራ ስለሆነ ይሄኛውም ከስራ ሆኗል። ወዓላመቱ ጀሪሂ ከስረቱን ዛሂረቱን ፊ አኺሪሂ በከስራ ተከተለው ስንል ከስራ መሆኑ ምልክቱ መጨረሻው ላይ አርራህማኒ ኒ ስንል ያለችዋ ከስራ ነች። አርራሂሚ የሚለው ቃልም እንደዛው ሲፈቱን ባዕደ ሲፋ ከገላጭ ስም በኋላ ያለ ገላጭ ስም ነው። ማንን ነው የሚገልጸው? አሁንም አላህ ነው የሚገልጸው። ወሲፈቱ የትበዑል መውሱፈ ልክ መጀመሪያ ላይ እንዳልነው አሁንም ገላጭ ስም የመጀመሪያውን ይከተላል። አላህ የሚለው ከስራ ስለሆነ አርራሂሚ የሚለውም ከስራ ተደርጓል ማለት ነው። አሁን አርራህማኒና አርራሂሚ የሚሉት ሁለቱም ገላጭ ስሞች ናቸው ስንል የአላህን ሲፈት እየገለጹ ነው። የአላህን ባህሪ እየገለጹ ነው። አዛኝ የሆነ በጣም ሩህሩህ የሆነ እያሉ የእሱን ሲፈት ገላጭ ስሞች ስለሆኑ እንደዚህ አይነት ገላጭ ስሞች የሚገልጹት የሆነውን አካል ሐረካውን ይመስላሉ፣ ይከተላሉ። አላህ የሚለው ቃል ከስራ ስለሆነ አሁን እነሱም ራሳቸው ከስራ ሆነዋሉ። ለምንድን ነው ከስራ የሆኑት ከተባለ ሲፈት ስለሆኑ ነው። ሲፈት ስለሆኑ ገላጭ ስም ስለሆኑ ነው። ከስራ የሆኑት ገላጭ ስም ስለሆኑ ነው። ገላጭ ስም ሆነው ደግሞ ገላጭ ስም የሆነ ደግሞ የሚገለጸውን ቃል ይከተላል። አላህ የሚለው ከስራ ስለሆነ እነሱ ከስራ ሆነዋሉ። አላህ የሚለው ተገላጩ ስም ሌላ ሐረካ ቢሆን ኖሮ እነሱም ከሐረካቸው ይቀየራል። የቢስሚላህ የሚለው ኢዕራብ ባጭሩ ይህን ይመስላል። እንግዲህ ወሰለላሁ ወሰለም ዐላ ሰይድና ሙሐመድ ወዐላ አሊሂ ወሰህቢሂ አጅማዒን። ያልገባችሁን መጠየቅ ትችላላችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።